ሰላም ሰላም፣ እንዴት ናችሁ? የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ሮሜ ምዕራፍ 8 ቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አብረን እንማራለን። ዛሬ ስለ መንፈሳዊና ስጋዊ ሕይወት ነው የምንማረው። መንፈሳዊ ሕይወት ምንድን ነው? ስጋዊ ሕይወት ምንድን ነው? ያንን የምናይበት ሀሳብ ይሆናል። እንግዲህ ይላል ቁጥር 1፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ከዚህ በኋላ በክርስቶስ ኢየሱስ ላሉ ምን የለባቸውም? የእግዚአብሔር ፍርድ፣ የእግዚአብሔር ተግሳጽ፣ የእግዚአብሔር ቁጣ የለባቸውም። የሚከሳቸው የኋላ ኃጢአት፣ የሚኮንናቸው ነገር የለባቸውም። ለምን ቢባል በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት እና ከሞት ሕግ አርነት አውጥቶኛልና። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ፣ እኔ የምመራበት የሕይወት መንፈስ ሕግ፣ እኔን የተቆጣጠረኝ የሕይወት መንፈስ ሕግ፣ የኔ መሪ የሕይወት መንፈስ ሕግ ከምን አይነት ሕጎች ነፃ አውጥቶኛል? አንደኛ ከኃጢአት ሕግ አውጥቶኛል፣ ነፃ አውጥቶኛል። ሁለተኛ ደግሞ ከሞት ሕግ አርነት አውጥቶኛልና ከዚህ በኋላ ኩነኔ በእኔ ላይ አይሰራም። ከዚህ በኋላ በዳነ ሰው ላይ ኩነኔ አይሰራም። ከዚህ በኋላ በክርስቶስ ኢየሱስ በሆነ ሰው ላይ ኩነኔ አይሰራም። ምንድነው ይሄ ኩነኔ? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ምን አይነት ሕግ ነው? ምን አይነት ሕይወት ነው ስንል ከኃጢአት ነፃ ከሞት አርነት የሚያወጣ የእግዚአብሔር ሕግ ነው። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ምሳሌ አድርጎ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ከስጋ የተነሳ የደከመ ለሕግ ያልተቻለ ለሕግ ያልተገዛ አካል አለ። ያም ስጋዊ አካል ነው። ስለዚህ እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ ለማንመላለስ ሲል መንፈሳዊ ለሆንን ከኃጢአት ሕግና ከሞት ሕግ አርነት ለወጣን በክርስቶስ ኢየሱስ የሕይወት መንፈስ ለሚገዛ ለኛ ምን ሆኖልናል ሲባል የሕግ ትእዛዝ ለኛ ተፈጽሞልናል። ኢየሱስ ክርስቶስ ጌታ ነው። በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአት በስጋው ኮነነ። ከስጋ የተነሳ የደከመ አካል፣ ከስጋ የተነሳ የደከመ ሰውነት፣ ከኃጢአት የተነሳ የደከመ ሕይወት ነበረን። እግዚአብሔር ልጁን ልኮ የኃጢአተኛ ምሳሌ ሰውነትን ለብሶ ልጁ ከኃጢአት ዋጅቶናል። ስለዚህ እንደ ስጋ ፍቃድ አንመላለስም። እንደ ስጋ ፍቃድ በማንመላለስ በእኛ ሕግ ተፈጽሟል። ሕጉ እንዴት ተፈጸመ ከተባለ ደግሞ የኮነነን ተኮነነ። በማ? በኢየሱስ ክርስቶስ በኩል ዕዳው ስለተከፈለ። ኃጢአት ይከሰን ነበር፣ ይወቅሰን ነበር፣ ይነቅስብን ነበረ። እንዳንራመድ እንዳንንቀሳቀስ እስረኛ አድርጎ ይገዛንና ይዘን ነበረ። ክርስቶስ ግን መጣና አንዱ ስለ ሁሉ ሞተ። ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞተ። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትንና ሰላምን ይሰጣል። እንደ ስጋ ፍቃድ ለሚኖሩ የስጋን ነገር ያስባሉ። የስጋን ነገር ሲያስቡ ደግሞ ሞትን ያስባሉ። ምክንያቱም ሞት የተፈረደበት ስጋ ስለሆነ፣ አፈር ነህና ወደ አፈር ትመለሳለህ የተባለ ስጋ ስለሆነ፣ ስለዚህ ስለ ስጋ የሚያስቡ በስጋ ፍቃድ ይኖራሉ። ስለ ስጋ ማሰብ ሞት ነውና ይላል። እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ መንፈስ ማሰብ ምን ይሰጣል? ሕይወትንና ሰላምን ይሰጣል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና። ስለ ስጋ ስታስቡ ሁልጊዜ የምታስቡት ስለ ምድር ስለሆነ፣ ስለሚያልፈው ስለሆነ፣ ስለተሻረው ነገር ስለሆነ ምን አለው? ጠብ አለው። እሱም ጠቡ ከማ ጋር ነው? ከእግዚአብሔር ጋር ነው። በስጋ ስናስብ ወገኖቼ ሆይ ዘራችንን ማሰባችን አይቀርም። በስጋ ስናስብ ጠባብነትን ማሰባችን አይቀርም። በስጋ ስናስብ እኔነትን ማሰባችን አይቀርም። ስለዚህ እግዚአብሔር በክርስቶስ ኢየሱስ ያፈረሰውን ያንን ጥል ግድግዳ እንደገና መልሶ እንደ መስራት ነው። መጽሐፍ ቅዱስ ብሉይ ኪዳን ሲነበብ ያ መጋረጃ ይመጣል ይላል። ክርስቶስ የቀደደውን መጋረጃ እንደገና ያንን መጋረጃ መልሶ መስፋት ነው። ስለ ስጋ ስናስብ ያ መጋረጃ ይመጣል። ስለ ስጋ ስናስብ የክርስቶስ ሞትና ትንሣኤ ከንቱ ይሆናል። ስለ ስጋ ስናስብ ውድቀትና ሽንፈት ይሆናል። ግን መጽሐፍ ቅዱስ በመንፈስ የሚመላለሱ ግን ስለ መንፈስ ያስባሉ፣ መንፈስ ደግሞ ሕይወትና ሰላምን ይሰጣል ይላል። ስለ ሥጋ ማሰብ በእግዚአብሔር ፊት ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። ስለ ሥጋ ማሰብ በእግዚአብሔር ፊት ጠብ ነው። ሥጋ ምክንያቱም ለእግዚአብሔር ሕግ አይገዛምና መገዛትም ስለማይችል ተስኖታል። ክርስቶስ ወደ ዓለም የመጣው ሥጋ ስለተሳነው ነው። ከሴት ከተወለዱ ሁሉ አንድም ጻድቅ ስለሌለ፣ አንድም አስተዋይ ስለሌለ፣ ሁሉም በአንድነት ረከሱ ስለሚል፣ ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል የሚለው ሰው ሁሉ በደለኛ ስለሆነ፣ ሰው ሁሉ ኃጢአተኛ ስለሆነ፣ ሁሉም የአዳም ልጅ ሁሉም የሔዋን ልጅ በኃጢአት ስለወደቀን ከአባታችን ከአዳም ከእናታችንም ከሔዋን የተካፈልነው የውርስ ኃጢአት ስላለን ሰው ሁሉ ረክሷል፣ ሰው ሁሉ ወድቋል፣ አንድም ጻድቅ አንድም አስተዋይ የለም ይላል። ስለዚህ ሥጋ ለእግዚአብሔር መገዛት ተስኖታል፣ ሊገዛም አይችልም። መገዛት ተስኖታል፣ አይገዛምም። ስጋችንን መግዛት ብንችል፣ ስጋ ለእግዚአብሔር መገዛት ቢችል፣ ሁሉ ጽድቅን ቢሰራ ክርስቶስ መሞት አይጠበቅበትም ነበረ። ስለዚህ ክርስቶስ የሞተበት ዋነኛው ምክንያት ሰው ሁሉ ኃጢአተኛ ሆኖ ስለተገኘ ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። ያ የእግዚአብሔር መንፈስ፣ ያ የሕይወት መንፈስ ሕግ፣ የሕይወት መንፈስ በውስጣችን ሲገባ ምን ሆነን እኛ ከስጋዊነት ወጥተን ወደ መንፈሳዊነት መጣን። ከባርነት በስጋ ከምንኖርበት ሕይወት ወጥተን በመንፈስ ወደ ተሞላው ሕይወት መጣን። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ጨለማ ከሞላበት ሕይወት ወጥተን ብርሃን ወደ ሞላበት ዓለም ገባን። ክብሩ ለእግዚአብሔር ይሁን። ስለዚህ እናንተ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ምንድናችሁ? በመንፈስ ናችሁ እንጂ በስጋ አይደላችሁ። ስለዚህ እኛን መንፈሳዊ ያደረገን የእናትና የአባታችን ወይም የደምና የስጋ ውጤት ሳይሆን በውስጣችን ገብቶ ያለው ገብቶ የቀረው የእግዚአብሔር መንፈስ ነው። ስለዚህ መንፈስ ቅዱስ የተባረከ ይሁን። የክርስቶስ መንፈስ የሌለው ከሆነ ግን ይኸው እርሱ የእርሱ ወገን አይደለም። ስለዚህ የክርስቶስ ወገን ነን ስንል፣ የኢየሱስ ክርስቶስ ሆነናል ስንል፣ በመንፈስ ሆነናል ስንል፣ መንፈሳዊ ሆነናል ስንል ምን ስላለን ነው? የጌታ የእግዚአብሔር መንፈስ በእኛ ውስጥ ስላለ ነው። የክርስቶስ ኢየሱስ መንፈስ የሌለው ግን የእግዚአብሔር ወገን አይደለም፣ ወይም ከእግዚአብሔር አይደለም፣ የእርሱ ወገን አይደለም። ስለዚህ የእግዚአብሔር ወገን የሚያደርገን፣ የእግዚአብሔር ልጅ የሚያደርገን፣ መንፈሳውያን የሚያደርገን፣ በሕይወትና በመንፈስ የምንመላለስ ያደረገን፣ ሰላም የሞላበት ሕይወት እንድንኖር ያደረገን የገባብን በውስጣችን ገብቶ የቀረውም የእግዚአብሔር መንፈስ ነው። የክርስቶስ ኢየሱስ መንፈስ በእናንተ ውስጥ ቢኖር መንፈሳዊ ሆናችኋል፣ መንፈሳዊ ናችሁ፣ በመንፈስ ትመላለሳላችሁ። ቁጥር 10 ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ክርስቶስ በእናንተ ውስጥ ሲገባ ሰውነታችሁ በኃጢአት ምክንያት የሞተ ነው። ነፍሳችሁ ወይም መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ክርስቶስ መንፈሱ እናንተ ውስጥ ሲገባ ስጋችሁ የሞተ ይሆንና መንፈሳችሁ ግን ሕያው ይሆናል። የስጋ ሥራ ይላል የእግዚአብሔር ቃል የተገለጠ ነው። ገላትያ ምዕራፍ 5 እሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ ቁጣ፣ ዘፋኝነት እነዚህን የመሳሰሉት ናቸው ይላል። እነዚህን የሚያደርጉ ደግሞ የእግዚአብሔር መንግሥት አይወርሱም ይላል። ስለዚህ የእግዚአብሔር መንፈስ ወይም ክርስቶስ በውስጣችን ሲገባ ሰውነታችን በኃጢአት ምክንያት የሞተ ነው። መንፈሳችን ግን በጽድቅ ምክንያት ምንድን ነው? ሕያው ሆኗል ማለት ነው። እስቲ መንፈሴ ሕያው ነው በሉ። ክብር ለመድኃኔዓለም ይሁንለት። ሃሌሉያ። ስለዚህ ክርስቲያን ስንሆን፣ መንፈሳዊ ስንሆን፣ በሕይወት መንፈስ ስንመላለስ ምን ሆነናል ማለት ነው? ለስጋ ሞተናል ማለት ነው። ስለዚህ ለመንፈስ ደግሞ ከክርስቶስ የተነሳ ከእግዚአብሔር መንፈስ የተነሳ መንፈሱ ደግሞ በእኛ ውስጥ በጽድቅ ምክንያት ሕያው ይሆናል ማለት ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር አሁንም መንፈሱ ከእናንተ ጋር ካለ ይላል ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ ውስጥ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ እናንተ ውስጥ ካለ ምን ይሆናል አለ? ኢየሱስን ከሙታን ያስነሳው በእናንተ የሚኖረው ያ መንፈስ ምን ያደርገዋል? የሚሞተው ስጋችሁን ሕያው ያደርገዋል አለ። የእግዚአብሔር ስም የተባረከ ይሁን። ሕይወት ይሰጠዋል፣ ሕያው ይሆናል። እጃችሁ በኃጢአት ምክንያት የሞተ የነበረው የእግዚአብሔር ልጅ የክርስቶስ ኢየሱስ መንፈስ ወይም ክርስቶስ እኛ ውስጥ ሲገባ ይሄ የጽድቅ የጦር ዕቃ ይሆናል። መጀመሪያ የኃጢአት የጦር ዕቃ ነበረ። የጨለማ የስራ አስፈጻሚ ነበረ። የጨለማው instrument ነበረ። ግን የክርስቶስ መንፈስ ውስጣችን ሲገባ፣ ክርስቶስ እኛ ውስጥ ሲሆን፣ ኢየሱስን ከሙታን ያስነሳው ያ መንፈስ እኛ ውስጥ ሲኖር በኃጢአት ምክንያት የሞተው ሰውነታችን ምን ይሆናል? በክርስቶስ ኢየሱስ ሕያው ይሆናል። መንፈስ ቅዱስ በእናንተ ውስጥ ቢኖር በመንፈስ እንጂ በስጋ አይደላችሁም። የእግዚአብሔር ወገን እንጂ የእግዚአብሔር ጠላት አይደላችሁም። በስጋ የሚመላለሱ ወይም በስጋ የሚኖሩት እግዚአብሔርን ደስ ማሰኘት አይችሉም ይላል የእግዚአብሔር ቃል። እግዚአብሔርን without Holy Spirit, without righteousness we cannot please God። እግዚአብሔርን ደስ ማሰኘት አንችልም። ስለዚህ እግዚአብሔርን ከሚያስቆጣ፣ ከእግዚአብሔር ጋር ጥል ከነበረው ህይወት ወጥተን ወደ ምን ህይወት ተሻግረናል ማለት ነው? ወደ ጽድቅ ህይወት፣ እግዚአብሔርን ደስ ማሰኘት ወደ ምንችልበት የህይወት ምዕራፍ ተሸጋግረናል። ስለዚህ ሁለት አይነት ማንነት አለ። አንደኛው የስጋ ማንነት አለ፣ የስጋ ህይወት አለ። ሁለተኛው የመንፈሳዊ ህይወት አለ። ክብር ለኢየሱስ ይሁን። የስጋው ህይወት ምን አለበት? ጥል አለበት፣ ክርክር አለበት። ከማን ጋር? ከእግዚአብሔር ጋር። ምንድነው ጠቡ? ይሄ የስጋው ህይወት የተሻረ ነው። በምንድን ነው የተሻረው? በክርስቶስ ኢየሱስ ሞትና ትንሣኤ ነው የተሻረው። እንዴት ነው የተሻረው? የኃጢአት ደሞዝ ሞት ስለነበረ፣ ሞት በእኛ ላይ ሰልጥኖ ስለነበረ፣ ሞት በእኛ ላይ ኃይል ስለነበረው፣ ክርስቶስ ደግሞ ያንን የሞትን ኃይል ሰብሮ ያንን ሞት ዋጋ ከፍሎ ሞቶልን እኛን አርነት አወጣን። ስለዚህ ይሄ የስጋ ህይወት የተሻረ ህይወት ነው። የስጋ ህይወት የኩነኔ ህይወት ነው። የስጋ ህይወት የዘላለም ፍርድ ህይወት ነው። ፍርድ የሚጠብቀው ነው። ሁለተኛው የምን ህይወት ነው ካላችሁ የትንሣኤ ህይወት ነው። የክብር ህይወት ነው። የክርስቶስ ህይወት ነው። ደም ፈሶ ስጋ ተቆርሶ ክርስቶስ መልኩን እስኪያጣ ድረስ የተናቀ የተጠላ የሕማም ሰው ሆኖ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን። ስለዚህ ኢየሱስ ዋጋ ከፍሎ መስዋዕት ከፍሎ ደቆ የእግዚአብሔር ሥራ በእጁ ተከናውኖ ክርስቶስ ኢየሱስ ጨርሶ ነፍሱ ከብራለች። ሃሌሉያ! እግዚአብሔር ያለ ልክ ከፍ ከፍ አድርጎት በዙፋኑ ቀኝ አስቀምጦታል። ይሄ ህይወት የብርሃን ህይወት ነው። ይሄ ህይወት የሰላም ህይወት ነው። ይሄ ህይወት በረከት የሞላበት ህይወት። እንደዚህ ነው እንግዲህ የህይወቱ ልዩነት። ስለዚህ ክርስቶስ ዋጋ ከፍሎ፣ ክርስቶስ ሞቶ፣ ክርስቶስ ተሰቅሎ፣ ክርስቶስ ሁሉን ፈጽሞ እኔ ተመልሼ በስጋ እመላለሳለሁ ስንል ከማን ጋር ነው የምንጣላው? ከእግዚአብሔር ጋር ነው የምንጣላው። ማንን ነው የምናሳዝነው? እግዚአብሔርን ነው የምናሳዝነው። የስጋ ህይወት እግዚአብሔርን ያሳዝናል። ጌታ ኢየሱስ በስጋ መጽደቅ ቢቻል ኖሮ ልጁን አንድያ ልጁን ወደ ዓለም ባላከው ነበረ። ወደ ዓለም የላከው ይሄ ስጋ ጽድቅን መፈጸም አቅቶት ተስኖት ሰው ሁሉ ኃጢአትን ሰርቶ የእግዚአብሔር ክብር ጎሎት ወደ ሲኦል ህዝቡ እንዳይነዳ ከይሁዳ ነገድ የሆነው አንበሳ መጽሐፉን ወስዶ ማኅተሙን ፈታ። ኢየሱስ ክርስቶስ ስለኛ ዋጋ ከፈለ። በመንፈስ ተመላለሱ፣ በመንፈስ ተመላለሱ። We are spirituals, we are spiritual። መንፈሳዊያን ሆነናል። መንፈሱ በእኛ ውስጥ አለ። ክርስቶስ በእኛ ውስጥ አለ። ክርስቶስ በእኛ ውስጥ ገብቷል። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእኔ ውስጥ አለ። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በውስጣችን አለ። ስለዚህ ይሄ የገባብን መንፈስ፣ ይሄ የገባብን ህይወት፣ ይሄ የገባብን ጸጋ ከኃጢአት ሕግ ነፃ ወጥቶናል። ከሞት ሕግ ነፃ ወጥቶናል። ከዚህ በኋላ በሞት አንመላለስም፣ በኃጢአት አንመላለስም። ለምን? የገባብን መንፈስ ኃጢአትን አሸንፏል። የገባብን መንፈስ ሞትን አሸንፏል። አሁን ሕያው ሆነናል። ክብር ለኢየሱስ ይሁን። ስለዚህ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። Walk in spirit፣ በመንፈስ ተመላለሱ። እኛ አሁን ነገሮችን ማሰብ ያለብን በስጋ አይደለም። እኛ አሁን already ስጋውያን አይደለንም፣ መንፈሳዊያን ነን። የአምላካችን ስም ለዘላለም የተባረከ ይሁን። መንፈሳዊያን ነን። እኛ ነገሮችን በመንፈስ ነው የምንቆጥረው፣ የምናስበው በመንፈስ ነው። ጳውሎስ ሰውን ሁሉ በክርስቶስ አውቃለሁ አለ፣ በመንፈሳዊ ሕይወት አውቃለሁ አለ። ማንንም በዘሩ አላውቀውም አለ፣ በሌላ ነገር አላውቀውም አለ። በክርስቶስ ግን ሰውን ሁሉ አውቃለሁ አለ። የኃጢአት ሕግ አይገዛንም፣ የሞት ሕግ አይገዛንም። በእኔ ላይ ኃጢአት አይነግስም፣ በእኔ ላይ ሞት አይነግስም በሉ። በእኛ ላይ ሞት ስልጣን የለውም። በእኛ ላይ ኃጢአት ስልጣን የለውም። ኃጢአት ተሸንፏል። ሞት ተሸንፏል። ሲኦል ተሸንፏል። ክርስቶስ ኢየሱስ አሸንፏል። ሕያው አድርጎናል። በዚህ ስጋ ላይ ኃጢአት አይንገስ። ስጋ ለጌታ ነው ተብሎ ተጽፏል። ስጋችን የእግዚአብሔር የጦር ዕቃ ነው። ስጋችን የክርስቶስ ኢየሱስ መሳሪያ ነው። ኢየሱስ ክርስቶስ ያድናል። በመንፈስ ተመላለሱ፣ በመንፈስ ተመላለሱ። እኛ ተራ ሰዎች አይደለንም። እኛ ዓለማውያን አይደለንም።
እኛ በጨለማ አይደለም የምንመላለሰው። እኛ ብርሃን አይተናል። ቀን ወጥቶልናል። ኢየሱስ ክርስቶስ በብርሃን ብርሃን አሳይቶናል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሆይ፣ አባቴ ብሩካን፣ በመንፈስ ተመላለሱ። የመንፈስ ሕይወት የጥረት ሕይወት አይደለም። ይሄ ጽድቅን ለመፈጸም፣ ሕግን ለመፈጸም፣ ስርዓትን ለመፈጸም፣ የሆነ ነገር ለመፈጸም እንዲህ የምንተጋበት ሕይወት አይደለም። አይደለም፣ በፍጹም። ይሄ ሕይወት የጥረት ሕይወት ሳይሆን የብቃት ሕይወት ነው። ክርስቶስ ብቃትን ነው በእኛ ውስጥ ያስገባው። ዘሩ በእኛ ውስጥ ይኖራል። አያችሁ፣ የክርስቶስ ዘር ያለው፣ የጽድቅ ዘር ያለው በኃጢአት አይያዝም። ኃጢአት በእኛ ላይ አይነግስም። ኃጢአት በእኛ ላይ ስልጣን የለውም። ኃጢአት ላይ እኛ እንነግስበታለን። ኃጢአት ላይ እኛ እንሰለጥንበታለን። ኃጢአትን ከእግሮቻችን በታች እንረግጠዋለን። ሞት በእኔ ላይ ስልጣን የለውም። ሞት በአንቺ ላይ ስልጣን የለውም። ሞት መውጊያ የታለ? ሲኦል ሆይ ድል መንሳት ወዴት ነው ተብሏል። ሞት ድል በመንሳት ተውጧል ተብሏል። ስለዚህ ሞት በእኛ ላይ ስልጣን የለውም። እኔ ሞት አያስፈራራኝም። አንቺን ሞት ሊያስፈራራሽ አይገባም። በውስጥሽ ያለው ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ነው። የትንሣኤ መንፈስ ነው እንጂ የሙት መንፈስ በውስጥ ያለ፣ ከመቃብር በላይ ያለ ሕይወት ነው በውስጥ ያለው። ኢየሱስ ክርስቶስ ያድናል። ስለዚህ ከሞት ሕግ ነፃ ወጥቶናል። ከኃጢአት ሕግ ነፃ ወጥቶናል። ኃጢአት በእኛ ላይ፣ ሞት በእኛ ላይ ስልጣን የለውም። ሞት ተሽሯል፣ ተሽሮልናል። ኃጢአትም በእኛ ላይ ከእንግዲህ ወዲህ አይሰራም። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ስንመላለስ በጥረት ሳይሆን የምንመላለሰው በብቃት ነው ያልኳችሁ። የእግዚአብሔር ብቃት በእኛ ውስጥ ስላለ በብቃት ነው የምንመላለሰው። ጌታ ኢየሱስ ምን አለ? ጽድቃችሁ ከፈሪሳውያንና ከሰዱቃውያን ጽድቅ ካልበለጠ በቀር አለ የእግዚአብሔር መንግሥት አትወርሱም አለ። አያችሁ፣ ፈሪሳውያንና ሰዱቃውያን ጽድቅ አላቸው። ጽድቅ የሚሉት አለ፣ የሚሰሩት ነገር አለ፣ የሚያደርጉት ነገር አለ። አያችሁ፣ ከክርስቶስ ኢየሱስ ስራ ውጪ እነሱ የሚሰሩት ስራ አለ፣ ጽድቅ የሚሉት አለ። ኢየሱስ ጌታ ነው። ያ ጽድቅ መጽሐፍ ቅዱስ እንደዚህ ይላል፣ የክርስቶስን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲሉ ይላል ከእግዚአብሔር ጸጋ ወድቀዋል ይላል። አያችሁ፣ የክርስቶስ ጽድቅ፣ የኢየሱስ ክርስቶስ ጽድቅ የሚባል አለ፣ በሞት የተሰራ፣ በደም የተሰራ የክርስቶስ ጽድቅ የሚባል አለ። እነሱ ግን ይህንን ጽድቅ ትተው፣ የክርስቶስን ጽድቅ ትተው፣ በደም በሞት የተከፈለውን ጽድቅ ትተው ወዴት የመጡ? ወደ ስጋ ጽድቅ የመጡ ሰዎች ምን ሆነዋል? ከጸጋው ወድቀዋል ይላል። ስለዚህ ጽድቃችን ኢየሱስ ነው። ኃይላችን ኢየሱስ ነው። ከፍታችን ኢየሱስ ነው። ድላችን ኢየሱስ ነው። በረከታችን ኢየሱስ ነው። ጉልበታችን ኢየሱስ ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ በእኛ ውስጥ አለ። ስለዚህ በስጋ አይደለንም፣ በመንፈስ እግዚአብሔርን ደስ ማሰኘት እንችላለን። የእነሱ ጽድቅ እግዚአብሔርን ደስ ማሰኘት አይችልም። አትንካ፣ አትቅመስ፣ አታድርግ። ስለዚህ እነሱ ከሚሏት calculation የእናንተ መብለጥ አለበት ወይም የእናንተ ይበልጣል። እነሱ በስጋ ነው፣ እናንተ ግን በመንፈስ ናችሁ። ክብር ለኢየሱስ ይሁን። የትግል ሕይወት አይደለም ማለት። ስለዚህ በጌታ በኢየሱስ ክርስቶስ ስም ታግለን የምናመጣው ጽድቅ የለም። ተሟሙተን የምናመጣው ጽድቅ የለም። ተራራ ወጥተን የምናመጣው ጽድቅ የለም። ሸለቆ ወርደን የምናመጣው ጽድቅ የለም። ጽድቃችን ኢየሱስ ነው። እግዚአብሔር ጽድቅ ሆኖ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ወንጌል ስለ ክርስቶስ ነው። ወንጌል ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። እርሱም ከዳዊት ዘር የሆነው፣ እንደ ቅድስና መንፈስ በመንፈስ የጸደቀ፣ በክብር የእግዚአብሔር ልጅ፣ በኃይል የእግዚአብሔር ልጅ ሆኖ የተገለጠው ክርስቶስ ነው። ስለዚህ የእኛ ጽድቅ ክርስቶስ ነው። የእኛ ኃይል ክርስቶስ ነው። ስለዚህ ወገኖቼ ሆይ፣ ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ እንዳለ ላብራራላችሁ ፈልጌ ነው። ይሄ መንፈስ ኃጢአት ሕግ ነፃ ወጥቷችኋል። ከሞት ሕግ ነፃ ወጥቷችኋል። የኢየሱስ መንፈስ በእኛ ውስጥ ሲኖር እኛ ከሕግ በላይ ነን። ይሄን አድርግ ይሄን አታድርግ ተብለን አይደለም። እኛ እስትንፋሳችን ራሱ ጽድቅ ነው። ወሬያችን ጽድቅ ነው። እይታችን ጽድቅ ነው። ጆሮአችን የሚሰማው ጽድቅ ነው። እኛ የጽድቅ ባሪያዎች ነን። የጽድቅ ልጆች ነን። የጽድቅ ፍሬዎች ነን። ክብር ለኢየሱስ ይሁን። ጽድቅ ነው በውስጣችን ያለው፣ ጽድቅ ነው በዙሪያችን ያለው፣ ጽድቅ ነው በአእምሯችን ያለው። ሕጉን በቀንና በሌሊት ያሰላስለዋል ተብሎ ጽፏልና የጽድቅ ሕግ ነው በውስጣችን ያለው። የፍቅር ሕግ ነው በውስጣችን ያለው። የሰላም ሕግ ነው በውስጣችን ያለው። የሕይወት ሕግ ነው በውስጣችን ያለው። የአምላካችን ስም የተባረከ ይሁን። ስለዚህ አባቴ ብሩካን፣ በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ በጌታ በኢየሱስ ክርስቶስ ስም ጸጋ ይብዛላችሁ። ጽድቃችሁ ክርስቶስ ነው። ከፈሪሳውያንና ከሰዱቃውያን ጽድቅ የሚበልጥ ጽድቅ ተሰጥቷችኋል። ነጭ ልብስ በመልበስ፣ በመቅደስ በር ላይ በመቆም፣ ይሄ ማስመሰል የሞላበት፣ ኢየሱስም ምን አላቸው?
እናንተ በኖራ የተለሰናችሁ መቃብር ናችሁ አላቸው። በውስጣችሁ ግን ንጥቂያ እና ተንኮል የበዛባችሁ ናችሁ አላቸው። ስትታዩ ግን ጻድቃን ትመስላላችሁ፣ ስትታዩ ግን ንጹሐን ትመስላላችሁ፣ ግን አይደላችሁም አለ ክርስቶስ ኢየሱስ። Defend አረጋቸው፣ ፊት ለፊት ገሰጻቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የኛ ጽድቅ የክርስቶስ ጽድቅ ነው። የኛ ጽድቅ የሕይወት ጽድቅ ነው። የኛ ጽድቅ በሱ ስራ የሆነ ጽድቅ ነው። ስለዚህ እኛ ምንሞክረው፣ ምንጥረው፣ ምንሰራው ጽድቅ የለንም። ተሰርቶ የተሰጠንን ጽድቅ አምነናል። በመስቀል ላይ የተሰራውን ስራ አምነናል። የሞተውን አምነናል። ደሙን ያፈሰሰውን አምነናል። የተሰቀለውን አምነናል። ስለኛ የተጠላውን፣ የተናቀ፣ በደዌ የደቀቀ፣ የእግዚአብሔር ተግሳጽ ቁጣ በእሱ ላይ ያረፈ፣ እኛ ያላከበርነው ኢየሱስ የሰራውን ስራ አሁን አምኛለሁ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እኔ በክርስቶስ ኢየሱስ ስራ አምኛለሁ፣ ጸድቄአለሁ፣ ልጁ ሆኛለሁ፣ ከዘላለም ፍርድ አምልጫለሁ። ሃሌሉያ። ሌላ ጽድቅ የለኝም፣ ሌላ ህይወት የለኝም። ህይወቴ ኢየሱስ ነው። ህይወቴ ክርስቶስ ነው። የመንግስተ ሰማያት ቁልፍ በእጁ አለ። የአብ ልጅ የሆነው የእግዚአብሔር በግ ስለኛ በቀራንዮ መስቀል ላይ የታረደ፣ እንደሚነዳ በግ በሸላቾቹ ፊት ዝም እንደሚል ዝም አለ፣ አፉን አልከፈተም። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ ኢየሱስ የሰራውን ስራ አምኛለሁ። መዳን በኢየሱስ ነው። አዎ አምኛለሁ። መዳን በክርስቶስ ነው። አዎ አምኛለሁ። መዳን በተከፈለው ዋጋ ነው። አምኛለሁ። ኢየሱስ ጌታ ነው። ሌላ ጽድቅ አያስፈልገኝም፣ አያስፈልገኝም። ሌላ ስራ አያስፈልገኝም፣ አያስፈልገኝም። ሌላ calculation የለውም፣ የለውም። ምንድነው ታዲያ መዳን በሌላ በማንም የለም። መዳን በምንድን ነው? በኢየሱስ ክርስቶስ ብቻ ነው። መዳን በምንድን ነው? በእርሱ ስራ በማመን ነው። በእርሱ ስራ በማመን ትድናላችሁ ነው የተባለው። የክርስቶስ ኢየሱስ ጽድቅ ሆኖልኛል። የክርስቶስ ኢየሱስ ሰላም ሆኖልኛል። የክርስቶስ ኢየሱስ መንፈስ ሆኖልኛል። ኢየሱስን ከሙታን ያስነሳው መንፈስ በእኔ ውስጥ አለ። ኢየሱስን ከሙታን ያስነሳው መንፈስ በእኔ ውስጥ ኖሮ ደግሞ የሚሞተውን ስጋዬን active አድርጎታል፣ ሕያው አድርጎታል። ይሄ እጅ የእግዚአብሔር ነው። ይሄ የክርስቶስ መቅደስ ነው። እኔ የክርስቶስ ነኝ። ክርስቶስ በእኔ ይኖራል። እኔ በክርስቶስ ውስጥ እኖራለሁ። ክርስቶስ የዘላለም ሕይወት ሰጥቶኛል። ለዘላለም ከእሱ ጋር እንድኖር አድርጎኛል። ይሄ እጄ ኢየሱስን ያከብራል። እግሮቼ፣ እጆቼ ኢየሱስን ያከብራሉ። ዓይኔም ጆሮዬም ኢየሱስን ያከብራል። ጥፍሬም ኢየሱስን ያከብራል። ጸጉሬም ኢየሱስን ያከብራል። በዚህ በሚሞተው ስጋዬ ላይ ኢየሱስ ተገልጧል። እኔ ከዚህ በኋላ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። እኔ ውስጥ ይኖራል። ክርስቶስ አለ፣ ኢየሱስ አለ፣ የዘላለም ሕይወት አለ፣ የክብር ሕይወት አለ፣ የከፍታ ሕይወት አለ። ሃሌሉያ። ስለዚህ ወገኖቼ ሆይ በመንፈስ ሁኑ። በመንፈስ የሚያደርገው ደግሞ የእግዚአብሔር መንፈስ ነው። ጣፋጩ የእግዚአብሔር መንፈስ በውስጣችሁ ይግባ። የሚያነቃቃው መንፈስ፣ የሚያበረታው መንፈስ፣ ጉልበት የሚሆነው መንፈስ፣ ኃይል የሚሆነው መንፈስ፣ ከክብር ወደ ክብር የሚያሻግረው መንፈስ፣ ከኃይል ወደ ኃይል የሚያሻግረው መንፈስ፣ ምድርን አልፎ ሰማይ እንድንገባ የሚያደርገው መንፈስ፣ ከመላእክት ጋር እንድንዘምር የሚያደርገው መንፈስ፣ በጉ ፊት በዛ ከተማ ስንሄድ ለከተማ መብራት አያስፈልጋትም፣ ሌላ ብርሃን አያስፈልጋትም። በጉ ራሱ ምንድን ነው? ብርሃኗ ነው ይላል። ስለዚህ በጉ ብርሃኔ ነው። በዛ በበጉ ከተማ ዘምራለሁ፣ በበጉ ከተማ አመልካለሁ፣ በበጉ ከተማ እመላለሳለሁ። እኔ የክርስቶስ ነኝ፣ ክርስቶስ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እኔ ብሄድ ይሻላችኋል አለ። እኔ ብሄድ ደግሞ አጽናኙ ይመጣላችኋል አለ። በአባቴ ቤት ብዙ መኖሪያ አለ ደግሞ አለ። ዳግም እመጣለሁ ደግሞ አባቴ ጋር አብሬያችሁ እንድትኖሩ ደግሞ እወስዳችኋለሁ አለ። ጌታችን አለ በሰማይ፣ አገር አለን በሰማይ፣ ክርስቶስ አለን በሰማይ። ስለዚህ በዚህ ምድር ያለው መከራ፣ በዚህ ምድር ያለው ችግር ሊገለጥ ካለው ክብር ጋር ሲተያይ ምንም እንዳይደለ እቆጥራለሁ። አሁን የማልፍባቸው መከራዎች፣ አሁን የማልፍባቸው ችግሮች for ትንሽ ጊዜ ነው፣ ለጥቂት ጊዜ ነው። ለዘላለም ግን በሕይወት እኖራለሁ። ለዘላለም ግን እግዚአብሔርን አመልካለሁ። ለዘላለም ግን በደስታ። በዚያ ሐዘን የለም ይላል፣ ለቅሶ የለም፣ ዋይታ የለም። በዚያ ግን ከበጉ ጋር እንዘምራለን፣ ከበጉ ጋር እንኖራለን። ኢየሱስ ክርስቶስ ጌታ ነው። በምድር እስከተመላለስን ደግሞ የእግዚአብሔር መንፈስ በእኛ ውስጥ አለ። የቤዛ ቀን የታተማችሁበት የእግዚአብሔር መንፈስ በእናንተ ውስጥ ቢኖር ተብሎ ተጽፏልና ለቤዛ ቀን የታተምንበት የእግዚአብሔር መንፈስ በእኛ ውስጥ አለ። የመንፈስ ርስት መያዣ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ በእኛ ውስጥ አለ። በዚህ ምድር ላይ ስንመላለስ አሸናፊ ነን። በዚህ ምድር ላይ ስንመላለስ ኃያላን ነን። በዚህ ምድር ላይ ስንመላለስ ጻድቃን ነን። በዚህ ምድር ላይ ስንመላለስ ድል ነሺዎች ነን። ኢየሱስ ክርስቶስ ጌታ ነው። ስንመላለስ እግዚአብሔር ከኛ ጋር ነው። በመንፈስ እንመላለሳለን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በመንፈስ ተመላለሱ። ወንድማችሁ ሱራፌል ነኝ። በተለያየ ህመም ውስጥ ያላችሁ፣ በተለያየ አይነት ችግር ውስጥ፣ በተለያየ አይነት በሽታ ውስጥ ያላችሁ፣ በተለያየ አይነት ጥያቄ ውስጥ ያላችሁ ሰዎች ዛሬ ምስራች አለን።
ኢየሱስ ክርስቶስ ያድናል። ኢየሱስ መንፈሱን በእናንተ ውስጥ ያስገባል። ኢየሱስ መንፈሱን በእናንተ ውስጥ ይከታል። መንፈሱ በእናንተ ውስጥ ሲኖር ስጋችሁ ሕያው ይሆናል። መንፈሱ በእናንተ ውስጥ ሲኖር ለኃጢአት ለሞት አትያዙም። ሞትና ኃጢአት ይሸነፋሉ። መንፈሱ ግን በእናንተ ሕያው ሆኖ ሰላምን ይሰጣችኋል፣ ሕይወትን ይሰጣችኋል። በ Presence of God International ቤተክርስቲያን ከሚሰጡት አገልግሎቶች አንዱ የ guest house አገልግሎት ነው። ነቢይ ሱራፌል ከአንተ ጋር መጸለይ እፈልጋለሁ። በጣም እወድሃለሁ፣ በጣም አከብርሃለሁ። እግዚአብሔር በአንተ ውስጥ ያስቀመጠውን grace አከብራለሁ። Grace እወዳለሁ፣ መንፈስ እወዳለሁ፣ ጸጋ እወዳለሁ። ስለዚህ እንድትጸልይልኝ እፈልጋለሁ፣ እንድታገለግለኝ እፈልጋለሁ። በአንተ አገልግሎት በአንተ ጸጋ መባረክ እፈልጋለሁ። ጌታ ለአንተ የሰጠህን ጸጋ አከብራለሁ የምትሉ ሰዎች ፊት ለፊት አብረን እንጸልያለን። አንድ ለአንድ ነው የምንጸልየው፣ one to one። ስለዚህ በሁለት አይነት መንገድ guest house አዘጋጅተናል። የመጀመሪያው ጠዋት 1 ሰዓት ትደርሳላችሁ፣ ወይም ከ1 ሰዓት ጠዋት ጀምሮ እስከ 12 ሰዓት ወይም እስከ 11 ሰዓት ባለው ጊዜ ውስጥ አብረን የምንጸልይበት ጊዜ ነው የሚሆነው። ሁለተኛው ደግሞ በ guest house ገብታችሁ ለአንድ ቀን አዳር፣ 2 ቀን፣ 3 ቀን አድራችሁ ጾም ጸሎት ይዛችሁ እንዲጸለይላችሁ የምትፈልጉም ደግሞ ለአንድም ቀን ለሶስትም ቀን ይህንን service አዘጋጅተናል። ስለዚህ እንደሚመቻችሁ፣ አንዳንዶቻችሁ ከቤተሰብ ጫና የተነሳ ባላችሁ የማያምን ሆኖ ወይም ሚስታችሁ የማታምን ሆና ወይም እናትና አባታችሁ የማያምኑ ሆነው ወይም ደግሞ ማደር የማትችሉባቸው ምክንያቶች ኖረው guest house 2 ቀን 3 ቀን መቆየት የማትችሉ ሰዎች ልትኖሩ ትችላላችሁ። ስለዚህ ለእናንተ ከጠዋት እስከ ማታ የምጸልይበት፣ ለአንድ ቀን ማማክርበት፣ የምጸልይበት፣ one to one ከእያንዳንዱ ሰው ጋር በግል የማወራበት፣ በግል የምጸልይበት ጊዜ አለ። በ3 ቀንም የምትቆዩ ደግሞ 3 ቀን ሙሉ እንጸልይላችኋለን። ትባረካላችሁ፣ ነፃ ትወጣላችሁ። ስለዚህ በሽታ ይዛችሁ የምትንከራተቱ ሰዎች ከነበሽታችሁ አሁን ቆም ብላችሁ ማሰብ አለባችሁ። ክርስቶስ ነፃ አውጥቷችኋል። የክርስቶስ መንፈስ በእናንተ ውስጥ አለ። የበሽታ የኃጢአትና የሞት ሕግ ተሽሯል። ስለዚህ ኑ፣ አትንከራተቱ። ያቺ ሴት ገንዘቧን ሁሉ ለባለመድኃኒት ጨርሳ የምትከፍለው አጥታ በቤቷ ቁጭ ባለችበት ጊዜ ነው ኢየሱስ ክርስቶስ የደረሰላት። ስለዚህ ገንዘባችሁን ጨርሳችሁ በየሆስፒታሉ ተንከራታችሁ ተጎሳቁላችሁ መጀመሪያ መጨረሻ ላይ አትምጡ። መጀመሪያ አሁን ኑ፣ ኑ፣ ኢየሱስ ይፈውሳል፣ ኢየሱስ ያድናል። ለእግዚአብሔር የሚሳነው ነገር አለን? የለም። ስለዚህ በጣም ብዙ ሰዎች ወደዚህ guest house እየመጡ ነፃ እየወጡ ነው ከአጋንንት እስራት። አቤት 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 አቤት! ስንት አይነት የዘር ማንዘር ቀንበር ያለባቸው ሰዎች እየተፈቱ ነው። በተለያየ በሽታ፣ በኤችአይቪ፣ በካንሰር፣ በተለያየ ህመም እየማቀቁ እየተሰቃዩ ያሉ ሰዎች ጌታ እየደረሰላቸው፣ ጌታ እየነካቸው፣ ጌታ እየዳሰሳቸው ነፃ እየወጡ ነው ያሉት። ስለዚህ እናንተ ሞኝ አትሁኑ፣ ሞኝ አትሁኑ። መድኃኒታችሁን ኢየሱስ አድርጉት። የሚሳነው ነገር የለም። ከነቀንበር መምጣት ይቻላል፣ ከነቀንበር መመለስ አይቻልም። ከነበሽታ መምጣት ይቻላል፣ ከነበሽታችሁ መመለስ አትችሉም። ለምን? የክርስቶስ ኢየሱስ መንፈስ አለ። ሕያው የሚያደርግ መንፈስ አለ። አሁን እየሰበኩ ራሱ የእግዚአብሔር መንፈስ በላያችሁ ላይ እያለፈ ነው። ክብር ለኢየሱስ ይሁን። ስለዚህ guest house መግባት የምትፈልጉ ሰዎች የ guest house ን service መጠቀም እንፈልጋለን፣ መባረክ እንፈልጋለን፣ የእግዚአብሔር ሰው ከአንተ ጋር ጊዜ ማሳለፍ እንፈልጋለን ያላችሁኝ ሰዎች፣ በስልክም በኢሜይልም ያናገራችሁኝ፣ በሀገር ውስጥም ከውጭ ሀገርም ያላችሁ ወንድሞች እናቶች፣ አሁን ተጀምሯል። ኑ፣ የእግዚአብሔርን ተአምራት አብረን የምናይበት ሁኔታ ነው የሚፈጠረው። ክብር ለኢየሱስ ይሁን። ስለዚህ እወዳችኋለሁ። ማንም እንዳይቀር ሰዎችን እየጋበዛችሁ፣ ዘመዶቻችሁን እየጋበዛችሁ፣ ጓደኞቻችሁን እየጋበዛችሁ ኑ። በጣም እየተደነኩ ነው። ሰሞኑን ተአምራት የሚሆንላቸው ሰዎች ሶስት አራት ቤተሰቦቻቸውን ይዘው እየመጡ እያጸለዩ ነው። የእኔ ቀንበር እንደተሰበረ የቤተሰቦቼም ቀንበር ይሰበር እያሉ ሶስት አራት አምስት ቤተሰቦቻቸውን ይዘው እየመጡ ነው። ከውጭ ሀገር የሚመጡ ሰዎች ቤተሰቦቻቸውን ከክፍለ ሀገር ከአዲስ አበባ ይዘው እየመጡ ቀንበራቸው እየተሰበረ ነው። ስለዚህ በገንዘብ የማይቻል በእግዚአብሔር ጸጋ ይቻላል። በሐኪም የማይቻል በእግዚአብሔር ጸጋ ይቻላል። በሰው እውቀት የማይቻል በእግዚአብሔር ኃይል ይቻላል። ስለዚህ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ነው የተጻፈውና ለሰው ያቃተ ጉዳይ ካላችሁ ይዛችሁ ኑ። በ guest house አገለግላችኋለሁ፣ ጸልይላችኋለሁ፣ ባርካችኋለሁ። ተባረኩልኝ። መንፈስ በእናንተ ውስጥ ይኖራል።